የተሻለ ነው። የላኩልን መጠቀም ጀምራል አይደል?
አዎ፣ በጣም አመሰግናለሁ።
ለምንድን ነው የምታመሰግነኝ? እኔ እናንተ እኮ መመሰጋገን የለብንም።
ተይ እባክሽ እንደዛ አትይኝ። በጣም እየተጨናነኩ ነው።
ለምንድን ነው የምትጨናነቀው? ንገረኝ። እያስመሰልክ ነው እንጂ አልጠላኝም አይደል?
የሐረግ ድራማ ተከታታዮች በሙሉ በጉጉት ስትጠብቁ የነበራችሁ ማለት ነው፣ ቤተሰቦች በሙሉ ማለት ነው። ሐረግ ድራማን ዛሬ ያው እንግዲህ ተለቋል ማለት ነው። ክፍል 45 ከብዙ ቀናት በኋላ ሁሉም በጉጉት ከጠበቀ በኋላ አሁን ላይ ተለቋል ማለት ነው። ከሰዓታት በፊት ተለቋል ማለት ነው። ውድ ቤተሰቦች ይሁን አንድ ሰዓት አልሞላውም እና ተለቋል። ገብታችሁ ሙሉውን ማየት ትችላላችሁ ማለት ነው። እና ስለተለቀቀ የእውነት ነው የምላችሁ እኔ ራሱ ደስ ብሎኛል። ስጠብቀው ነበር፣ ስንት ቀናችን ሆኗል ማለት ነው። በቃ ሁሉም ሰው በቃ ሀረግ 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 ነው የሚለው ማለት ነው። እና ይለቀቅ ይለቀቅ የሚል ነበር። ዛሬ ለቀዋል። እንግዲህ ሰሞኑን ያው እንግዲህ አመት በዓል ነበር፣ ተበታትነው ነበር፣ ለመስራትም ለምንም አልተመቸንም በማለት እንትን ብለዋል ማለት ነው። ስለዚህ ያው ተለቋል ማለት ነው። ውድ ቤተሰቦቼ ክፍል 45 ገብታችሁ መከታተል ትችላላችሁ። በተረፈ ሰላም ናችሁ? እንዴት ናችሁ? ግን የሰላም ሀበሻ የኔ ቤተሰቦች የሆናችሁ ማለት ነው። ውድ ቤተሰቦች እንዴት ናችሁልኝ? እኔ ያለው እግዚአብሔር የተመሰገነ ይሁን ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ በዚህ part እኔ በቃ በትክክል ነው ያየሁት ማለት ነው። በጣም ከመጓጓቴ በጣም እንትን ከማለቴ አንጻር እንግዲህ ያለውን ነገር ደስ የሚል ቆይታ ነበር፣ እውነት ለመናገር ማለት ነው። በቃ ሲጀመር ሐረግ ድራማ የሚያስደስት ነው። የምር ነው የምላችሁ፣ ለየት ብሎ ነው የሚመጣ። ሉሊት ራሱ ዘና ታደርጋለች። በጣም ነው ዛሬ ራሱ ያደረገችው ነገር እጅግ በጣም የሚያስቅ part ነው ማለት ነው። እና በጣም ፈርታ ነው ያለችው። በነገራችን ላይ ከእሷ ልጀምርላችሁ እስኪ ትንሽ ልበል ማለት ነው። እና ይብን ማለት ወደ ታች ለመውረድ የምትፈልገውን ነገር ለማድረግ ምናምን ነገር ኤፍራታ አለች የለችም ብላ ጠይቃ በፍርሃት አይታቸዋት ከሆነ ጺና ኤፍራታ ከታች ሳሎን ተቀምጠው እሷ ወረደች። ልክ ኤፍራታን ስታያት ተመልሳ ወደ ላይ በሩጫ ወጣች ማለት ነው። እና ኤፍራታ ግን አላዩዋትም። ያ part ዋ በጣም አስቆኛል። እንደገና ደግሞ ስህተት የሰራችው በቃ ቤቱን እንዳለ ሙሉ ቤቱን ፈርታለች ማለት ነው። ኤፍራታ አለች ወይስ የለችም? በጩልቅታ ነው የምትወጣው ማለት ነው። እና ልክ እነ ኤፍራታ ወጥተው ጼና ኤፍራታ ወጥተው ሲሄዱ ወደ ዳጊ ጋር ሲሄዱ እሷ ወረደች። በዛ ላይ ቤቱን አላመነችውም፣ አለች የለችም እያለች እያጮለቀች ወረደች። ገኒን አገኘቻት። ምንድነው እንደዚህ የሚያስደነብርሽ ምናምን በማለት ገኒ ራሱ የሆነ ውሃ ስደፋበት በቃ በርገግ ብላ ሄደች ማለት ነው። ደነገጠች ማለት ነው። እና እንደዚያ ስላስደነገጠቻት ደግሞ ገኒ ዘወር ስትል ገኒ ያጠበችውን እቃ እንደገና ታቆሽሽባታለች። ልክ አቆሽሻ እንደዚያ አድርጋ ተመልሳ ሄዳ ሳሎን ትቀመጣለች። ከዚያ ገኒ ደግሞ ትቆጣትና ለምን እንደዚያ ያደረግሽ? በቃ እንደዚያ ያደረግሻትን ያቆሸሽውን እቃ አሁን እኔ ቁጭ ላለው አንቺ ታጥቢያታለሽ ብላ በግድ ማለት ነው ወሰደቻት። ካለዚያ ደግሞ ኤፍራታ ምነምጠራት አለቻት ማለት ነው። ኤፍራታ እኮ የለችም ሄዳለች ምናምን አለቻት ማለት ነው። No አለች፣ ማንኛዋን ልጥራለሽ ወይስ ቤዛን እያለች በቃ ስትቀያይርባት፣ ከዚያ በቃ ሄዳለሁ አለች። ሄዳ ያው እንደምታያት እቃዋን እያጠበች ነው ማለት ነው። እና ይህ part ኡ በጣም አስቆኛል። ከሚያስቀው part ላይ ነው የጀመርኩላችሁ ማለት ነው። ሲቀጥል ደግሞ ጼና እንዲሁም ኤፍራታ ወደ ውጭ ወደ ዳጊ ጋር ሲሄዱ ያው ያፌት እየተከታተላቸው ነበር ሳያዩት ሳያያቸው ማለት ነው። በጀርባቸው እየመጣ እየተከተላቸው ነበር ማለት ነው። ስለዚህ ጼና ደግሞ ኤፍራታ ተግባብተው ነበር። በቃ እኛም ልክ እንዳላየ ነው እንደበቅ ብለው አንቺ ስለምታውቂው ከዛ እንደገና መለስ ብለን ደግሞ ሰላም ትይዋለሽ እንደዚያ በማለት በዚያ ተስማምተው እሱ ሲከተላቸው የነበረው እንደገና ዞር ብለው እነሱ በጀርባው መጡ። ከዛ እጽ ያናገረችው ስለምታውቀው ያው ከኤፍራታ ጋርም እንደማይተዋወቁና እንደ አዲስ እንደተዋወቁ አሊያም ደግሞ አባቴ በሞተ ሰዓት ያን ጊዜ መጥቶ ነበር አውቀዋለሁ በማለት እንግዲህ እንትን ተባብለዋል፣ ተዋውቀዋል ማለት ነው። ከኤፍራታ ጋር ያፌት ተዋውቀዋል። ያ ማለት ለፂ ለማስመሰል እንጂ ፂም ታውቃለች ከሱ ጋር ኤፍራታ እንደምትተዋወቅና ነገሮቹ ውስብስብ ውስጥ እንዳለች እሷ ስለምታውቅ ብቻ ግን ለሱ ይምሰል ብለው አስመስለው አልፈዋል ማለት ነው። ኤፍራታ ደግሞ ብዙ ነገሮች አስጠንቅቀዋለች። ሰላም ስትለውና ስታቅፈው ከዚህ በኋላ እኔን መከታተል ይቅርብህ፣ ካለዚያ ግን ራስ ታውቃለህ በማለት አስፈራርተዋለች ማለት ነው። እና ሆኖም በቃ እሱም አርፎ ተቀምጦ እነሱም በሰላም ዳጊ ቤት ሂደው ያለውን ሁኔታ ስለ ቢኒ ለማጣራት ነበር እየሄዱት። ያው ቢኒ ማን እንደሆነ አሁን በደንብ ተረድተዋል። መልካም ሰው ያፌት ካፌት ጋር የሚሰራ ሰው መስሏቸው ነበር እና ስለ እሱም በደንብ እንትን ብለዋል፣ አጣርተዋል። ጺም እንደው በቃ መልካም ሰው እንደሆነ ስታቅ እጅግ በጣም ደስ ብሏታል። ትወደዋለች፣ ታፈቅረዋለች ማለት ነው። እና በዚያም ምክንያት እሱን አጣርተዋል። ሌላው ደግሞ እንግዲህ ኤፍራታ ናታን አውቆ ነው ለማስመሰል ነው እንደዚህ የሚለው እንጂ ይወድሻል በማለት ብዙ ነገሮች ለኤፍራታ እየነገረቻት ነው። ኤፍራታ ደግሞ እምነት ከገዳም ያመጣሁት እምነት ነው፣ ስለዚህ ወንድምሽ እንዲቀበው ስጭው፣ ምግብ ሳይበላ ጧት ጧት ላይ እንዲቀበው ስጭው በማለት ከውዷ ፍቅረኛህ ነው የላከችል በማለት እንግዲህ እሷ ስራ ስለያዘች ነው ስላልተመቻት ነው በማለት እሷ ሰጥተዋለች። ስለዚህ እሱን ይጠቀማል ይድናል ብለን እናስባለን ማለት ነው። ወደ ቀልቡ ይመለሳል። በመጨረሻም part ደግሞ በጣም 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 በሚገርም ሁኔታ ማለትም እንግዲህ እንዳመመው ሳይሆን ነገሮቹን እያስመሰለ ነው ስላለቻት ኤፍራታ ቀጥታ ወደ ናታን ቤት ሄዳለች። Class ገብታ በቃ አውቀህ ነው እያስመሰልክ ነው እንጂ ትወደኛለህ በማለት እሱም ደግሞ ደንግጦ አልቦት ምናምን ነገር ባሉበት ሰዓት እንግዲህ ቤዛ ብርግግ አድርጋ በሩን ገብታለች። ምን ይፈጠራል የሚለውን እንግዲህ በክፍል 46 እንጠብቃለን ማለት ነው። እጅግ በጣም ግን ማለት ነው አሁን ምን የሚፈጠር ይመስላችኋል? እንግዲህ እሷም ለእኔ ለማድረግ ወደፊት እተጋለሁ የድሮዋ ኤፍራታ አይደለሁም በማለት እንግዲህ በአሁኑ part ም ለቤዛ አስጠንቅቃታለች ማለት ነው። ስለዚህ ናታን በሆነ ችግር ነው እንጂ ኤፍራታን እንዳረሳትና እንዳልጠላት ኤፍራታ ራሱ እየተረዳች ነው ያለችው። እና በዚህ ምክንያት እስኪ ምን ያደርጋሉ የሚለውን በእርግጠኝነት ምንም ላድርግ መድኃኒት ሰጥቼው ነው ምናምን ብላ የምትወጣ ይመስለኛል። እናንተ ምን ትገምታላችሁ?